የመዳንን ወንጌል በደማስቆ ከደረሰው በኋላ የጌታን ድንቅ ሥራ ለሕዝቦች ሁሉ እየነገረ በነበረበት ወቅት በሊቀ ካህናቱ ተከሶ የተለያዩ ነገሥታት ፊት በማቅረብ በዓለም ሁሉ ተበትነው ያሉ አይሁዳውያንን በማሳትና የመናፍቃንን ትምህርት በማስተማር የናዝራውያን ወገን መሪ ሆኗል። ደግሞም ቤተ መቅደስንም ሊያረክስ ሲሞክር ያዝነው ብለው ከሰውት የተለያዩ ነገሥታት ጉዳዩን አይተው ከአንዱ ወደ ሌላ እየተቀባበሉ ንጉሥ አግሪጳ የተባለ የሮም ንጉሥ ፊት ቀርቦ ነገሩን በተናገረ ጊዜ አስቀድሞ ለቄሳር ይግባኝ ብሎ ነበርና ወደ ቄሳር ዘንድ እንዲሄድ ተወስኖ ዮልዮስ ለሚሉት መቶ አለቃ ሰጥተውት ወደ ኢጣሊያም ሸኙት። የኢጣሊያው ጉዞ በመርከብ ከሌሎች እስረኞች ጋር ነበርና የተወሰኑ ጉዞዎችን ካደረገም በኋላ ሲዶና የምትባል ከተማ ሲደርስ ዮልዮስ የተባለው ሰው ለጳውሎስ በዚያ ያሉትን ወገኖች ሰላም ማለት እንዲችል ቸርነትን አድርጎለት ከወገኖቹ ጋር ተገናኝቶ በነጋታው ተነስተው የጀመሩትን የባህር ላይ ጉዞ በተለያዩ መርከቦች በማድረግ ጉዞውን ቢያደርጉም በድንገት ከፊት ለፊት ንፋስ ስላስቸገራቸው ቆጵሮስ ከተማ ተጠግተው ጉዟቸውን አደረጉ። ወደ ኢጣሊያ የሚወስደውን መርከብ ይዘው ጉዟቸውን ቀጥለው የጀመሩት እነ ጳውሎስና ለፍርድ በነገሥታት ፊት ሊቀርቡ ተይዘው የሚሄዱት እስረኞች ለአያሌ ቀናት በባህር ላይ ጉዞ ሲያደርጉም ንፋስ ጉዟቸውን ስለከለከላቸው ቀርጤስ በምትባል ከተማ ተተግነው መንገዳቸውን ቢያደርጉም በብዙ ጭንቀትና መከራ አልፈው መልካም የምትባል የአካባቢው ወደብ ጋር ደርሰው ነበርና በዚያም ስፍራ መርከቦቻቸውን አሳረፉ። ረጅም ወራት በዚህ ወደብ ካሳለፉም በኋላ በመርከብ ለመጓዝ እጅግ የሚያስፈራ በመሆኑ ጳውሎስም አብረውት ላሉት መርከበኞችና የመቶ አለቃው ቀርቦ ከዚህ በኋላ የምንጓዝ ከሆነ እጅግ ብዙ ጥፋትና ጉዳት እንደሚያስከትልም ይታየኛል። ነገር ግን ጥፋቱ በንብረት እንጂ በራሳችን እንኳን ጉዳት እንደማያደርስ ይታየኛልም ብሎ ቢያስጠነቅቃቸውም አለቃው ግን ከእርሱ ምክር ይልቅ የመርከበኛውን ባለቤትና የመርከቡን መሪዎች በተሻለ ይሰማም ስለነበረ ለጳውሎስ ምክር ቦታ ሳይሰጠው የእነሱን ብቻ በመስማት ጉዟቸውን ለማድረግ ወስነው ተስማሙ። መጠነኛ የደቡብ ነፋስ መንፈስ በጀመረም ጊዜ ከጳውሎስ ይልቅ እነሱ ያሉት የሰመረላቸው ስለመሰላቸው ተክለውት የነበረውን መልህቅ በመንቀል የቀርጤስን ዳርቻም በመያዝ ጉዟቸውን አደረጉ። ብዙም ሳይቆዩ አውራቂስ የሚሉት እጅግ ኃይለኛ የሆነ ብርቱ ነፋስ ከደሴቲቱ ተነስቶ በድንገት ሳያስቡት ስለመጣባቸው መልካም ጉዞ ነው ብለው በብሩህ ተስፋ የተነሱ ሁሉ በድንገት የሚከብድ ነገር ውስጥ ገቡ። ራሳቸውንም ሆነ መርከቢቷን ለማዳን እርምጃ የጀመሩት መርከበኞች የቻሉትን ሁሉ በማድረግ ከመጣባቸው አደጋ ለማዳን ባለመቻላቸው ለጉዞ ተወጥሮ የነበረውን ሸራ አውርደው በንፋሱ ፈቃድ ቢመሩም እንዳሰቡት ስላልሆነላቸው በነጋታው ንፋስ እጅግ በርትቶ ቢያስጨንቃቸውም በመርከቡ ተጭኖ ከነበረው ጭነት ላይ በመቀነስ ወደ ባህሩ ቢጥሉትም ምንም አይነት መፍትሄ ሳያመጣ ጭንቅ ውስጥ ለቀናት ፀሐይና ከዋክብት ባለማየታቸው ምክንያት ምንም የመትረፍ ጭላንጭል በማጣታቸው በመርከቢቱ ያሉ ሁሉ ተስፋ በመቁረጥ ውስጥ ገቡ። ይህ ሁሉ እንደሚፈጠር አስቀድሞ የተናገረው ጳውሎስ ልቡን በአምላኩም አበርትቶ ለአያሌ ቀናት ሳይበሉ አብረውት ለቆዩት ሰዎች እንደገናም ሲናገር ቀድሞ ሰምታችሁኝ ቢሆን ኖሮ ይህ ሁሉ ጥፋት ባልደረሰም ነበር። አሁንም አይዟችሁ፣ መርከቡ እንጂ ከእናንተ አንዱም ሰው አይጠፋም ብሎ ንግግሩን ሲቀጥል የማመልከው አምላክ መልአኩን ልኮ አትፍራ፣ ከአንተ ጋር ያለው ሁሉ በሕይወት ይተርፋሉ። ስለዚህም ሰዎች ሆይ እንደተናገረኝ እንዲሁ ቃሉ እንደሚፈጸም አምናለሁ ብሎም ተናገራቸው። ባህሩ ላይ ከማዕበሉ ብርታት የተነሳ ወዲህና ወዲያ ስትንገላታ የቆየችው መርከብ ውስጧ ያሉ ሁሉ ሌሊቱ ስለረዘመባቸው ምነው በነጋ እያሉ ይለምኑም ነበርና ብንተርፍም ብለው በመርከቡ የቀረውን ዕቃ ወደ ባህር እየጣሉ ቢሞክሩም ሳይታሰብ መርከቧ ከአሸዋ በመላተሟ ተቀርቅራ አልነቃነቅም በማለቷ ደግሞም የኋለኛው ክፍል በማዕበሉ ክፉኛ ስለተመታ መርከቢቷ መሰባበርም ስለጀመረች ከብዙ ክርክር በኋላ ራሳቸውን እንዲያተርፉ ትዕዛዝ ቢሰጣቸውም ገሚሶቹም በመዋኘት ይህንን ለማድረግ የማይችሉ ግን በመርከቡ ስብርባሪ እየተንጠላጠሉ አንዳቸውም በባህሩ ተበልተው ሳይቀሩ እግዚአብሔር እንደተናገረው መርከቡ እንጂ አንድም ሰው ከባህር ሳይቀር በደህና ወደ ምድር ደረሱ። እግዚአብሔር ቃል ይናገር እንጂ በስባሪም ቢሆን እንኳን ማዳን አይሳነውምና።